አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ና መተናል። Like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉ ማለት ነው። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ዛሬ እንግዲህ ፉአድንና የፍቅር ልጅን ይዤላችሁ ብቅ ብያለሁ። በእርግጥ ፍቅር ሴት ልጅ ነሽ አውቃለሁ። እኛ ሴቶች ጉልበት የለንም፣ ምላስ አለን። እኛ ደግሞ በቤተሰብ መካከል አንገባም። በቤተሰብ መካከል አንገባም ስል ልጅ ያለ ሰው ምንም ቢጣላ ምንም ክፉ ቃል ቢያወራ ነገ ማታረቀው አይቀርም። ነገ አንድ ላይ እንኳን ባትሆኑ እናንተ ቤተሰብ ናችሁ። በእርግጥ አንድ የማደርጋችሁ ብዙ ልዩነት አለ። በስህተት ልጅ የሚባል ነገር በመካከላችሁ ቢፈጠርም እና በኢትዮጵያ ደግሞ እየተለመደ ነው። ያው አንዱን አንዱን ሃይማኖት አግብቶ መኖር ማለት ነው። ትክክል ባይሆን ራሱ ስህተት ነው አውቃለሁ። ግን ምናልባት ላትለያዩም ትችላላችሁ ከማለት አንፃር ነው ማለት ነው። እና ልጅ ያለ ሰው መካከል ገብቶ ለአንዱ ወገን ብቻ መቆም ፍጹም አይቻልም። ምክንያቱም ለአንዱ ወይ ለፍቅር ብቻ ብንደገፍ እነሱ ነገ መታረቃቸው ስለሚቀይሩ አይቀርም፣ አኪድ ይታረቃሉ። ልጅ ያለ ሰው ተጣልቶ አይጣለም። ቤተሰብ መካከል ገብቶ የሚያወራ ሰው ፋይዳ የለውም። ምክንያቱም እነሱ ሲታረቁ ይሄ ሰው እንደ ባዳ ጎን መያዙን ነው። እነሱን ሲያስታርቁ እኛን ደግሞ ጨምሮ የሚያስታርቅ የለምና ለአንዱ ወገን ብቻ መቆም የለብንም። ከዛም የተነሳ ደግሞ ፍቅር ፉአድን ስታንቋሽሺ፣ ስለ ፉአድ ስታወሪ መጀመሪያ ደረጃ የልጅሽ አባት መሆኑን አትርሺ። እና ልጄ ነገ አባቴ ማን ነው ብላ እንኳን ክፉ ጎንም እንድታይ አልፈልግም ብለሻል። አባትነቱን አምነሽዋል ማለት ነው። ስለዚህ የልጅሽ አባት ስታወሪ ያኔ እንጃ ብቻ ንግግርሽን ትንሽ አስተካካይ። እናንተ መቼም እንደማትጣሉ እንደማትለያዩ የታወቀ ነው። ያንቺ YouTube ደግሞ በእርግጥ ሁለታችሁም እውነት ያላችሁ አለ። ያ ማለት ተባብራችሁ የአንዳችሁን ቻናል ሽጣችሁ ምን ልትጠቀሙበት ፈልጋችሁ ይሆናል። እንግዲህ ፉአድ መቼም ያንቺን ቻናል አይወስድም። ምክንያቱም ሁሉም ሰው በእርግጥ ሚዲያ ላይ ስናይ እውነተኛነቱን ደግሞ ማየት አንችልም። በሚዲያ ላይ ስናይ ግን ፉአድ እንደዚህ ይሄን ያክል ተንኮለኛ ልጅ አይመስለኝም። አይደለም ላንቺ ለሌላ እንኳን ቢሆን አቅሙ ቢችል ለሌላ እንኳን የሚሆንና ለሁሉም ሚዲያ ላይ respect አለው። እንደ ማንኛውም ሰው እንደውም ክፉ ቃላቶች ሊጠቀም አይፈልግም። ካንቺ ውጪ ደግሞ ከሴቶች ጋራ ስልከሰከስ አይተነው አናውቅም። ይሄ ሁሉ ክብር ላንቺ አለው ማለት ነው። ፉአድ ቢያንስ አንቺ እንኳን prank ሊያደርግሽ ከሌላ ሴቶቹ ጋራ ብዙ እንኳን አልማቶ አያውቅም። ስለዚህ ያ ደግሞ ያላደረጋ ለምንድን ነው? ለአንቺ ክብር ስላለው። ለሰው ልጅ ደግሞ ከምንም በላይ ክብር አስፈላጊ ስለሆነ ፉአድ በጣም ያከብርሻል፣ ይወድሻል፣ የልጅሽ አባት ነው። ፉአድን ይሄን ያክል ስታወር ደግሞ እናቱን አስታወሽ ማለት ነው። እውነት እናቱ ካጠገባችሁ ሆና ልጅሽን ደብቃ ባትይዝልሽ ኖሮ እናንተ እንደወለዳችሁ ለምለም ከማውራቷ በፊት ቀደም ብለን በቃ አለመግባባታችሁና ችግራችሁ ራሱ ያስታውቀን ነበር ማለት ነው። ስለዚህ የፉአድ እናት ብቻ ሳትሆን ያንቺም የልጅሽም እናት ናት። እናት ገመና ሸፋኝ ናት የሚባል እውነት ነው። በእርግጥ ቢሆንም ግን እስካሁን ድረስ በፉአድ እናት ከፉአድ እናት ጋር ልጅ ስለሆነች ምንም አይነት ድምጽ ሰምተን አናውቅም። ስለ እናንተ ማለት ነው፣ ስለ ልጃችሁ፣ ስለ መውለዳችሁ፣ ስለ እንደተጋባችሁ ለምለም ብታወራም አላምንም፣ ማንም ያመናት የለም ነበር። ስለዚህ ለፉአድ እናት ክብር ይኑርሽ። ቀጥሎ ደግሞ ለፉአድም ክብር ይኑርሽ። የተጣላ እኮ ይታረቃል።
ሲቀጥል ደግሞ የልጅሽ አባት ነው እላለሁ። እና ልጅሽ ቆንጅዬ ናት፣ ሼፍ ናት በዛው ላይ እና እንዳትጣሉ ልጃችሁን በመካከላችሁ ሰላም ፈጥራችሁ አሳድጓት። እና ሲቀጥል ወደ ስምሪና ወደ ፋኒ ስኒ ደግሞ ተለያየን። እኔ የሚለው ኢትዮጵያ ዩቱበሮቹ ተለያየን ተለያየን ካላላችሁ ሚዲያ አይሰራም እንዴ? እኔ እኮ በጣም የሚገርመኝ እኮ ነው። ፉአድና ፍቅር አፏን ፉአድና ፍቅር አሁን ተለያይተናል ብሎ ልጅ በመካከላቸው እያለ ማለት ነው። ስምሪና ፋኒ ሁለት ልጆች ወልዶ ተለያይተናል። አዎ ከሄድ ይቻላል። ያው ምናልባት አለመግባባት ከተፈጠረ መለያየት መፍትሄ ነው የሚባል ነገር አለ። ግን ምንድነው ዩቱበሮቹ ተለያየን ተለያየን? እኔ እንጃ። አንድ ጊዜማ የሆነ ድራማ ነው የምትመስለው። የምርን በቃ ድራማ ታውቃላችሁ እንዴ? መለያየት ብርቅ ነው እንዴ? ቆይ እንዴት ነው የምትለያዩት? ክፉን ደጉም አብራችሁ ያሳለፋችሁ ሰዎች ፋኒና ስምሬ መለያየት እንኳን ቢታስቡ አይሳካላችሁ። ምክንያቱም እናንተ በጣም እውነት ለማውራት የእናንተ ፍቅር የፍቅር ተምሳሌት ነው። የስምሬና የፋን ማለት ነው። ብዙ ችግር ብዙ መከራ እኛ እንኳን እንደዚህ እያየናችሁ ያሳለፋችሁት በጣም ትልቅ ነውና ዛሬ ደግሞ ለዚህ ደረጃ ደርሳችሁ ተለያየን ብላችሁ ስታወሩ እናንተ የምታወሩት እያላችሁ እኛ እናፍራለን ማለት ነው። ምክንያቱም ብዙ ስቃይ ያሳለፈ ሰው፣ ብዙ ችግር ያሳለፈ ሰው በደስታው ጊዜ አልፎት ሲታይ ነው እንጂ ደስ የሚለው። ሲያልፋችሁ የትላንትና ኑሯችሁን አስተካክላችሁ ዛሬ በደስታ የመኖሪያችሁ ጊዜ ሲሆን ተለያይተናል ብላችሁ ቪዲዮ የሚሰሩ ትንሽ አይደብራችሁም? እንደ ቢያንስ ህዝቡ እንኳን እንደማያምናችሁ አታውቁም? እኔ አንድ ሰው አያምናችሁም እናንተ የተለያይተናል እንኳን ብትሉ ማለት ነው። በእርግጥ የእውነት እንኳን ብትለያዩ ማንም እናንተን አያምናችሁም። አትድከሙ። ሌሎቹ እንዳደረጉ እናደርጋለን ብላችሁ ከሆነ ችግር የለም። እናንተ በፍቅር ብትመጡ ለ like፣ ለ share፣ ለ subscribe ማንም ከእናንተ እንትን አይልምና በፍቅርም ብትመጡ አይጎሉም። ቤተሰቦቻችሁ ሙሉ ናቸው። ስለዚህ አዲስ ድራማ እንዳትጀምሩ ስምሪና ፋን፣ ስምሪና ፋን እስከ ዛሬ ድረስ እንደዚህ አይነት ማይመስል ስራዎቹን እየሰራችሁ አልነበረም። እኛ ደግሞ እንደ ተመልካች እንቃወማለን ይሄን ውሸት ማለት ነው። እናንተም አሁን ውሸት ጀመራችሁ ማለት ነው። በቃ እንዴ አንድ እውነት የሚያወራ ሰው አጣን እኮ። ሁሉም ተለያየን ተለያየን ተለያየን። ከዛስ ልጃችሁን ማን ሊያሳድግ ነው እናንተ የምትለያዩት? እና ስለዚህ ድራማ አትስሩብን። ትልቅ ሚዲያም ድራማ ይሰራል፣ ትንሹ ሚዲያም ድራማ ይሰራል። አረ በቃችሁ፣ በስርዓት ስራችሁን ስሩ እናንተ ሰዎች። እና ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ስምርና ፋኒ ቢለያዩ እንኳን እኛ አናምናችሁም፣ እነሱም አይለያዩ። በቃ የፍቅር ተምሳሌት ናችሁ። ብዙ ችግር ያሳለፉ ናቸውና እነሱ መለያት የለባቸውም። ፍቅርና ፉአድም ደግሞ ሰላም ፈጥራችሁ ልጃችሁን አሳድጉ። ክፉ ክፉ ቃል አታወሩ። ነገ መታረቅ አለ።